بسم الله الرحمن الرحيم. بسم الله الرحمن الرحيم. الدርሱል አወል፣ الدርሱል አወል حروف الهجاء المفردة، حروف الهجاء المفردة. الدرس الأول የመጀመሪያው ትምህርት ማለት ነው። ትምህርት አንድ حروف الهجاء المفردة የአረበኛ ፊደላት በተናጠል፣ የአረበኛ ፊደላት በተናጠል ሲመጡ حروف الهجاء المفردة ስናነብ በትክክል ማንበብ ይኖርብናል። ሑ ሐ حروف الهجاء المفردة በዚህ መልኩ ማንበብ ያለብን ኢንሻአላህ። አሊፍ፣ አሊፍ፣ ባ፣ ባ፣ ታ፣ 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 ጂም፣ ጂም፣ ሓ፣ ሓ፣ ኻ፣ ኻ፣ ዳል፣ ዳል፣ ዛል፣ ዛል፣ ራ፣ ራ፣ ዛ፣ ዛ፣ ሲን፣ ሲን፣ ሺን፣ ሺን፣ صاد፣ صاد፣ ضاد፣ ضاد፣ طا፣ طا፣ ظا፣ ظا፣ عين፣ عين፣ غين፣ غين፣ فا، فا، قاف، قاف፣ كاف، كاف፣ لام، لام፣ ميم፣ ميم፣ نون፣ نون፣ واو፣ واو፣ ها፣ ሃ፣ همزة፣ همزة፣ يا፣ ያ፣ ያ፣ ያ። እነዚህ እንግዲህ አጠቃላይ የአረበኛ ፊደላቶችን በተመለከተ አነባባቸውን ያየ ነው። አንዳንድ የሚመሳሰሉትን በተመለከተ እኔ አሊፍ ሲነበብ አሊፍ ብለን ማንበብ የለብንም። አሊፍ ቶሎ አሊፍ በዚህ መልኩ ነው ማንበብ ያለብን። አሊፍ ካልን ትክክል አይደለም። አሊፍ በዚህ መልኩ ማንበብ አለብን። በ የተወሰነ ሳብ እናደርገዋለን። በ፣ ተ፣ ተ። እዚህ ላይ ተ ስንል ሳ ማለት የለብንም። ተ እንላለን። ትንሽ የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋር በመጣመር ነው ተ የሚል ድምፅ የሚሰጠን። በዚያም ጂም ሳብ እናደርገዋለን። ጂም ሙፍረድ ሆኖ ሲነበብ ነው ይሄን። ሐ፣ ሐ ሽፉ ድምፁ ትንሽ ደመቅ ያለ ነው። ኻ ይሄ ደግሞ ከዚህ ከሐ በበለጠ ኻ፣ አንዳንዶች ኻን ሀ የምንላለን። ኻ በዚህ መልኩ ድምፁ እስኪወጣ ድረስ መከታተል ለማንበብ ይኖርብናል። ዳል፣ ዳል፣ ዛል። ዛልን ስናነብ ዛል የምንላለን። ምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ በመጣመር ነው። ዛል፣ ዛል በዚህ መልኩ ነው። ዛል መሆን የለበትም። ራ፣ ራ፣ ዛ እዚህ ላይ ራ ይቅርታ፣ ራ እንላለን። ራ ሳይሆን ራ በራ ነው የምንጀምረው። ራ በዚህ መልኩ ነው። ዛ፣ ዛ ወይም ደግሞ ዛይ ማለትም ይቻላል። ሲን፣ ሲን፣ ሺን፣ ሶድ፣ ሶድ፣ ضاد። እዚያ ዷድን ሽፉ ትንሽ ከበድ ቢልም ልምምድ ማድረግ ይኖርብናል። ضاد ዷድ የምንላለን እሱ ማስተካከል አለብን። ባ ሽፉ ضاد፣ ጣ፣ ጣ፣ ጣ የምንላለን ማስተካከል አለብን። ጣ ወፈር ያለ ነው። ጣ፣ ዛ፣ ዓይን እዚህ አይን የምንላለን። ዓ መለማመድ ይኖርብናል። በመካከለኛው ጉሮሮ ክፍል ጋር ነው የሚወጣው። ዓይን፣ ገይን ሽፉ ገይን የምንላለን። በጋ አይሄድም ጭራሽ ገ ነው መሆን ያለበት። ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው፣ ሃ። ይህ ሃ ደግሞ ትንሽ ፈዘዝ ያለ ነው። በ أقصى الحلق ወይም ደግሞ ለአፍ ሩቅ በሆነ የጉሮሮ ክፍል ጋር ነው የሚወጣው። ከደረታችን ከፍ ብሎ ሃ፣ ሀምዛ፣ ሀምዛ፣ ያ፣ ያ ሁለቱም ተመሳሳይ ነው። በዚህ መልኩ ኢንሻአላህ ደጋግሙትና በደንብ ደጋግሙት እስከምታፈዙ ድረስ። ጀዛኩሙላሁ ኸይረን።